እሺ ቤተሰቦች፣ አሁን የምሰራላችሁ እንዴት አድርገን playlist እንዴት ማዘጋጀት እንዳለብን ለማሳየት፣ ምሳሌ በመጀመሪያ ዩቲዩባችን ውስጥ እንገባለን። ከዩቲዩባችን ውስጥ ከገባን በኋላ ለምሳሌ አሁን ከታች convert low resolution የሚለውን ቪዲዮ ከታች ከጎኑ ሶስት ነጠብጣብ አሉ። ሶስት ነጠብጣቡ እነካለሁ። ከዛ save to playlist ይላል። እዚህ ጋር ብዙ save to watch later የሚል አለ። Save to playlist የሚለውን እነካዋለን ማለት ነው። እሱን ስንነካው ከላይ save to ብሎ በላይ በኩል የሚታይ plus እና new playlist የሚለው ላይ እሱ ላይ እነካታለን። እሷ new playlist የምትለዋል እነዚህ። ከዛ ለ folder ኣችን ስም እንሰጣለን። ለምሳሌ አሁን የምንሰራው የቪዲዮ አይነት እኔ አሁን እዚህ ጋር የፎቶ ዘርፍ ስለሆነ ምን አደርገዋለሁ? Photo editing ብዬ ጽፍበታለሁ። Photo editing ብዬ ጻፍኩበት። ከዛ በኋላ ይሄን ምን አደርጋለሁ? Create እለዋለሁ። እዚህ ጋር ከታች የሚታየው ላይ create ብዬ አዝለታለሁ። Create አልኩት። ከዛ ምን አደርጋለሁ? ይህን ከጨረስኩ በኋላ እንደገና ደግሜ እዛችሁ ላይ ገባና save to playlist ብዬ አዝዘዋለሁ። Save to playlist ስለው ምን ላይ ላስገባል ይላል። ይኸው photo editing የሚለው ላይ መረጥኩለት። እሷን tick አድርጊያታለሁ። Watch later ላይ አይደለም የሚለው፣ watch later ሳይሆን እቺ save photo editing የሚለው ላይ አዲስ folder ስለከፈትኩ እሱ ላይ እሷን ስነካት ከሱ በታች done የሚል አለ። እሷን right ስላደረገልኝ ስነካት right ታደርጋለች። ከዛ done እለዋለሁ ማለት ነው። Done ሳረገው ወደዛ ወስዶ ከቶልኛል ማለት ነው። ስለዚህ ምን አደርጋለሁ እንደገና ይህም photo editing ነው የሚለው እዚህ ጋር፣ ይህንም እነካና save to playlist እለዋለሁ። በሙሉ ቪዲዮዎችን በዚህ መሰረት አደርጋቸዋለሁ። እዚህ ጋር ለምሳሌ አሁን ምን ላይ ነው የማስቀምጠው? Photo editing ላይ ነው። Photo editing ላይ ስለሆነ done እለዋለሁ። አሁን photo editing እንደገና እቀጥላለሁ። እዚህ ጋርም የ photo editing ስለሆነ ይሄን ነካና save to playlist ምን ውስጥ ላስገባል ይለኛል። Photo editing ውስጥ tick አረጋትና ቺን done እለዋለሁ። በቃ በዚህ መሰረት በጣም ቀላል ነው። በዚህ መሰረት ስራዬን ጨረስኩ ማለት ነው። ይህን ሳርጊያል how to እሺ፣ ይህንም ላርገው save to playlist፣ ያው photo editing ተደርጓል ይለኛል። በዚህ መሰረት በ playlist አስቀመጥነው ማለት ነው። አሁን playlist የሚለው ላይ እዚህ ጋር ስንለካው እንደዚህ አድርጎ በ playlist አዘጋጅቶልናል። ይህን ስነካው ምን ያደርግልናል? ይኸው እንዲህ አድርጎ ይዘረዝራቸዋል ማለት ነው። በዚህ መሰረት ሶስቱንም አስገብቻቸዋለሁ፣ ሶስቱም ይታይ። ስለዚህ እዚህ ጋር አንድ ሰው play ብሎ ሲያዘው፣ play all ሲለው በሙሉ እነዛ ቪዲዮዎች እዛ ግዛ ውስጥ ያሉት በሙሉ ይታያሉ። እነዚህ ሶስቱ ቪዲዮ በቅደም ተከተል እያደረገ አንዱ ሲጨርስ አንዱ ሲጨርስ አንዱ ሲጨርስ እያደረገ ያሳይልናል ማለት ነው። ስለዚህ በዚህ መሰረት ዩቲዩባችን ላይ የፈለግነውን ቪዲዮዎች playlist ማዘጋጀት እንችላለን ማለት ነው። የዛሬው ትምህርት ይህን ይመስላል። ስላዳመጣችሁ አመሰግናለሁ። Like፣ subscribe ከቻላችሁም share አድርጉልኝ። አመሰግናለሁ።